የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ።
የት ቤት?
ኧረ ውሰደኝ እግዚአብሔር፣ ለምን ዝም አልከኝ? እኔ ማተበ ስላሴ።
ሞተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድቢ።
የብዙዎችን ልብ የሰበረው እና ስታለቅስ የነበረችው live ላይ ቲክቶክ
ተለያዩ ማለት ነው። ከዛ what happened ምንድን ነው maaltu maal ta'e ብዬ ስጠይቅ ሰውየው
ሰላም፣ እንዴት ናችሁልኝ? እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው እጅግ አነጋጋሪ የሆኑ ሰሞንኛ ጉዳዮችን ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ይቅርታ ዛሬ light ፊት ሲሆን እንባዬ እየመጣ ስለሆነ ነው እንትን የተጠቀምኩት ማለት ነው። ቤተሰቦች፣ ሰሞኑን live ላይ እንደዛ እንባዋን ስታነባ የነበረችው ልጅ ምን ተፈጥሮ ነው ትዳሯ የፈረሰው እንደዛ የምታለቅሰው ለሚሉት ምላሽ የሚሆን ነገር ይዤ መጥቻለሁ ማለት ነው። በሌላ ጉዳይ ደግሞ የእመቤታችንን ስዕል እየቦጫጨቀች እየቀዳደደች ስለነበረችው ልጅ እዛው ቤቷ ድረስ ሂደው ምን እንደተፈጠረ ያሉትን ነገሮች አብረን እናያለን ማለት ነው። ሌሎች ጉዳዮችም አሉ። Subscribe ያላረጋችሁ subscribe እያረጋችሁ like፣ share እንዳይረሳ። ወደ ቪዲዮ እንሂድ፣ ሀሳባችን እንሰጣለን። Comment ላይ እዛው እናወራለን። ወደ ቪዲዮ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው? የትኛው?
እዚህ ቤት።
ቦታ የት ነው?
አንድ ያሳዩና።
ነው ልጅቷ አሁን የምታዩት አለች። ብቻ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ
ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሱ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡ ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ ለህግ
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው፣ ልጄን እንድሚርልኝ።
Okay፣
ልጄን እንድሚርልኝ። ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን
ከቀኑ ነው?
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ በምን
ማህበራዊ ሚዲያ ላይ ነው ያዩት ወይንስ ሰው ደውሎልህ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
በጣም ያሳዝናል። ሰው መከራውን አይቶ በወለደው ባሳደገው ልጅ ይጦራል፣ ክብር ያገኛል። ይቺ እንደዚች አይነቷ ደግሞ እንደዚህ አይነት ስቃይ ታመጣባታለች። ምንም ባልፈጸመችው ምንም በማታውቅ እናት እንደዚህ አይነት ስቃይ ውስጥ ትገባለች ማለት ነው። በጣም ያሳዝናል።
ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ
እነሱ እንደተናገሩት ከሆነ እኛ ልጅቷ ለሕግ ትቅረብልን፣ ሕግ አሳልፎ ደግሞ ለቤተ ክርስቲያን ትስጥና ልጅቷን እኛ እናስተምራታለን። ሰው የመምታትም የመደብደብም የኛ የክርስቲያኖች ባህሪም አስተምሮም አይደለም። ልጅቷን ግን በምንገዝታት መልኩ እንገዝታታለን፣ እናስተምራታለን። ግን ከጀርባዋ ማን ያለው ይህንን ጠይቀን ማወቅ አለብን ብለው ዛሬ እየተናገሩ ነበር። ግን በአሁን ሰዓት ይመስለኛል የበዓሉን ድባብ ነገሩን እንዳይታይ አድርጎታል። ግን በአሁን ሰዓት በጣም በተለይ እኛ ማህተብ ያሰሩ ኦርቶዶክሳውያን በስርዓት ባለው መልኩ እንደ አንድ ክርስቲያን ቪዲዮ ሰርቶ ተጽዕኖ መፍጠር አለባቸው። Social media ው መያዝ አለባቸው እንደ አንድ ክርስቲያን ማለት ነው። አንድነት ያስፈልገናል። ቀልዱም ጨዋታውም ሁሉም ነገር ይደርሳል። ምክንያቱም ማንም እየመጣ እየፈነጨብን ያለው የራሱን ቲክቶክ እየከፈተ ትዝታው ተባለ፣ ትዝታው የፈለገውን አድርጎ ከሀገር ወጣ። ገብቶሻላ? እንዲህ እንዲህ እያለ ቀስ እያሉ እያለማመዱ ነው። ለዚህ ነገር ደግሞ እኛ ክርስቲያኖች መፍቀድ አይጠበቅብንም። ልጅቷን ቲክቶክ ላይ፣ ፌስቡክ ላይ፣ በማንኛውም ነገር ቪዲዮ በመስራት ተጽዕኖ ፈጥረን ህግ ጋር እንዲደርስ ማድረግ አለብን።
ሰሞኑን እጅግ የብዙዎችን ልብ የሰበረው እና ስታለቅስ የነበረችው live ላይ TikToker ይቺ ናት ማለት ነው። ትዳሯን በመፍታቷ ከመጀመሪያውም ትዳራቸውን ቤተሰብ አልወደደውም ነበር። በነገራችን ላይ በስተመጨረሻም ያሉት ነገር ሆኗል ማለት ነው። የጻፈችውን መልእክት እዚሁ ጋር አስቀምጬላችኋለሁ፣ ማንበብ ትችላላችሁ ማለት ነው። ቤተሰቦች እጅግ በጣም ያሳዝናል ያለችበት ሁኔታ።
ያምራል፣ ጨዋነቷ ያምራል እና ተለያዩ ማለት ነው። ከዛ what happened? እኔ YouTube ላይ በነገራችሁ ላይ especially couple ምናምን I'm not interested couple ኦችን ለማየት ማለት ነው። ከዛ from trusted sources what happened ብዬ ጠየቅኩኝ ማለት ነው። ምንድን ነው maaltu maal ta'e ብዬ ስጠይቅ ሰውየው ልጁ ማለት ነው ይህ አጭር ቁንዝር እናትየውና እህትየው በቤቷ ጉድ ጉድ ብሎ አፋቷት። Mother ሊያገቡት ነው ልጆቱን። Like ምን አገባ ማለት እኔ ማይገባኝ like የባል እንትኖች ማለት ነው፣ የባል እናት ልጄ ናት መጥኖ ምናምን ሲሉ ምናምን ማለት ነው። እኔ አሁን በጣም ተጠንቅቄ ማወራው የምወዳቸው family ዎች ስላሉኝ ነው። እኔ ገብቷቸዋል። ግን እሺ ነን ኢሳ ግን አራት ሴትን እንኳን አደረሳችሁ ውዶች። አራስ ሴትን ማለት ነው። እርሶ ወልዶ የለ እንዴ? እውነት ከሆነ ማለት ነው ማዘርዬ፣ እርሶ ወልዶ የለ እንዴ? እኔ እኮ አንዳንድ እናቶች እኮ አይገቡኝም አይገቡኝም። ክፉ ሳይሆኑ አንዳንድ እናቶች ክፋት ይሆናሉ ታውቃላችሁ። እና እህቱና እናትየው ነው በጣልቃቸው ገብተው ያለያያቸው፣ ልጃቸውን ወሰዱ። ለዛም ያስቀያሚ ልጆት ቦርጫ አጭር ልጆት ማለት ነው። እሱም ወንድ ሆኖ ከዛ እች ልጅ አራስ ናት። ንፍርቅ ብላ ታለቅሳለች። ንፍርቅ ብላ እራሷን record አድርጋ ዛሬ ፖስተች። By the way, thank you for posting that, because እኛ ደግሞ ብዙ እኔ እዚህኛው ስልኬ ውስጥ የኔ ጉድ ነው ያለው። ብዙ ያለቀስኩባቸው ቀኖቼ record አድርጌያለሁ።
ይቅር አይላችሁም ወንዶች እንደዛ የምታደርጉ ሴት ልጅ የምትበድሉ በእውነት ይቅር አይላችሁም። ስማ